እሺ፣ ዛሬ የምናወራበት ርዕስ በዋናነት social media marketing ላይ promotion ስታሰሩ ወይ ደግሞ advertisement ስታደርጉ result የማይመጣበት ምክንያቶች ምንድን ናቸው? ብዙ complain ኦች እኛ ጋርም ስለሚቀርቡ ማለት ነው። የናይኪን ብናነሳ የናይኪ production ስለ ጫማው አይደለም ማስታወቂያ የሚሰራው።
ጫማውን ስታደርጉ የምታገኙ
benefit ኦች፣ ከዛ ደግሞ የሆነ emotionally connection።
Emotional attachment መኖር አለበት። ትልቁ ነገር እሱ።
እኛ ራሱ influencer ብለን የምናያቸው ወይ content creator ኦች የምንከተላቸው የሆነ ነገር emotionally connect ስላደርጉ ነው ከኛ ጋር።
የምትሰራው የመጀመሪያው ይሄ ትልቁ ሰዎችን የምትይዝበት point content ነው። Content ለምን እንደዛ ተባለ ሲባል የመጀመሪያው emotional attachment የሚሆን ከሰዎቹ ጋር የምትነጋገሩት ንግግር የሚኖረው የምትሰሩት content ላይ ነው። እቺ ብር አለችልህ፣ በዚች ብር የሆነ ነገር ሰርታ አሳየን የሚለው እና
ከ customer ኦች ብዙ ጊዜ የታዘብኩትን ነገር ስነግርህ የሚከፍሉት በጀት ቀጥታ ወደ social media market ወደሚሰራው ኪስ የሚገባ ይመስላቸዋል። በጭራሽ አይደለም። ፌስቡክ ላይ advertisement ሲሰራ payment ኡ በ reach ነው። Reach ነው ስል በቃ payment ከፍ ባለ ቁጥር ሪቹ ከፍ ይላል፣ ተደራሽነቱ ከፍ ይላል። ስለዚህ በጀታችሁ ከፍ ባለ ቁጥር የበለጠ ተደራሽነት ይኖራችኋል። Directly return on investment ባይኖራችሁ፣ ብዙ ጊዜ ደግሞ small business owner ኦች directly return on investment ባይኖራችሁ awareness ታገኙበታላችሁ፣ brand ኣችሁ እንዲታወቅ ታደርጋላችሁ ማለት ነው።
ቢዝነስ ላይ ያላችሁም social media marketing ላይ የሚሰሩ ሰዎች ፌስቡክን ወደኋላ ሄዳችሁ check አድርጉት። ወደኋላ ሄዳችሁ check ስታደርጉት ድሮ የነበረው competition እና አሁን ያለው competition እኩል አይደለም። Like በዚሁ እንድታውቁት ፌስቡክ እንትን ነው፣ ጨረታ ነው። እኛ ቀለል አድርገን ያው እኛ ከሰራንበት ከ past experience ነው ነገሮችን እያወራን ያለ ነው እና
ብዙ ጊዜ business ኦች marketing strategy ሲያወጡ ብዙ ጊዜ customer persona የሚባል ነገር አለ። Customer persona ይሰራሉ። Customer persona ማለት የኔ customer ምን አይነት ሰው ነው፣ ምን ወይ ምንድን ነው የሚመስለው ነው። ከእድሜው፣ ከጾታው፣ ምን አይነት ነገሮችን ይወዳል፣ ምን አይነት ነገሮችን ይፈልጋል፣ social media ላይ ሲገባ ምን አይነት ነገሮች ላይ ነው ጊዜው የሚያጠፋው፣ spend የሚያደርገው social media ላይ ብቻ ማለት ነው።
ኢንቨስትመንቱ መቆም የለበትም። Whole point ዛሬ ተሰርቶ ዛሬ result ያመጣል አይደለም። ዛሬ የተሰራ አለ፣ የዛሬው like maybe ከአንድም ከሌላም ነገር የሆነ result ላይ ያመጣላችሁ ይችላል። የፈለጋችሁ result ያመጣል፣ ግን expect ያደረጋችሁ result። ነገር ግን ይሄ የሚቆም ነገር አይደለም። ብዙ ጊዜ engagement ን የምትጨምረው ሁሌ ፊት ለፊት ሰው ፊት ለፊት በመምጣት ነው።
እሺ፣ ዛሬ የምናወራበት ርዕስ በዋናነት social media marketing ላይ promotion ስታሰሩ ወይ ደግሞ advertisement ስታደርጉ result የማይመጣበት ምክንያቶች ምንድን ናቸው? ብዙ complain ኦች እኛ ጋርም ስለሚቀርቡ ማለት ነው። በእሱ ርዕስ ላይ እናወራለን።
Yeah፣ በሺ የሚቆጠሩ ብሮችን invest አድርጋችሁ በጣም ብዙ energy አወጣችሁ፣ ብዙ content፣ ብዙ ቪዲዮ፣ ብዙ ወጪ አውጥተውበት የማይደወልባችሁ የራሳችሁን reason ኦች አሉ እና ወደ አምስት የሚደርሱ point ኦች አሉ። እነሱ አምስት point ኦች ላይ ይሄ by the way ብቻውን አንዳንድ ቪዲዮ ቢሰራ በጣም ረጅም ጊዜ የሚወስድ ነው እና ሰብሰብ አድርገን ነው፣ ቀጣይ ደግሞ በደንብ እያሰፋ ነው የምናወራበት ይሆናል። አብራችሁ ቆዩ። አሪፍ ነገር ነው። በብዛት በብዙ invest እያደረጋችሁ return on investment ኣችሁ ዝቅ እያለ ያለ ሰዎች ደግሞ ይሄ በደንብ ለእናንተ የሚመለከት ነው እና ቢዝነስም ላይ ያላችሁ፣ በ sales ኡም በተለያዩ ዘርፎች ላይ ያላችሁ ሰዎች አብራችሁን ቆዩ። ከመጀመሪያውን ጀምር። የመጀመሪያው እንትን content ነው።
መጀመሪያ እንዲያስተካክሉ recommend የምናደርገው content ነው። ብዙ ጊዜ አሁን social media marketing ላይ ከሰው ጋር connect የምናደርግበት method market ወይ advertise ላናደርገው ራሱ ይብን ይችላል። Organically ቲክቶክ ላይ ከ follower ጋር connect የምናደርገው በ content ነው አይደል? ቪዲዮ post ማድረግ ነው። እና ያንን content መጀመሪያ ላይ initially ከስር መሰረቱ ማስተካከል ያለባችሁ ነገር እሱ ነው ብለን ስላሰብን ነው መጀመሪያ ላይ ያደረግነው። Content ስንል ምን መሰላችሁ? ከ customer ኣችሁ ጋር፣ ከ audience ኣችሁ ጋር ወይ ደግሞ እቃ ካላችሁ እቃ የምትሸጡለት ሰው ጋር እንዴት connect ላድርግ ነው። እና content ያ bridge ነው፣ ያ ድልድይ ነው ከሰው ጋር የምንገናኝበት ማለት ነው። እና content ኣችን አሪፍ ከሆነ ቀጥሎ የምንሰራቸው ነገሮች ብዙ ጊዜ relevant ናቸው፣ ጥቅም የሚሰጡ ነገሮች አሉ። Content ኣችን ምን አይነት ይሁን ብለን ማሰብ አለብን። እንደ example ብዙ ጊዜ የምንሰጠው large corporate company ዎችን ካየን እነሱ advertisement ሲሰሩ ወይ ደግሞ content video production ሲሰሩ I know በጣም quality እና expensive የሆነ production ምናምን ይዘው ነው የሚሰሩት። ግን እኛ ባለን ማሰብ እንችላለን። ለምሳሌ የናይኪን ብናነሳ የናይኪ production ስለ ጫማው አይደለም ማስታወቂያ የሚሰራው።
ጫማውን ስታደርጉ የምታገኙ
benefit ኦች፣ ከዛ ደግሞ የሆነ emotionally connection።
Emotional attachment መኖር አለበት። ትልቁ ነገር እሱ።
እኛ ራሱ influencer ብለን የምናያቸው ወይ content creator ኦች የምንከተላቸው የሆነ ነገር emotionally connect ስላደርጉ ነው ከኛ ጋር።
የምትፈልገውን፣ አንተ ልታደርገው የምትፈልገውን የሆነ ነገር የሆነ ሰው እያደረገው ስላየኸው through time ያን ነገር እኔም ላደርገው እችላለሁ እና maybe ከዚህ ነገር የምማረው ነገር አለ ብለን ስለምትይዘው።
Some sort of emotional connection መፍጠር አለብን። እቃም ሻጭ ሆነን፣ service ሰጪም ሆነን፣ ቢዝነስ ምናምንም ብቻ social media ላይ ስንመጣ output የምናደርጋቸው content ኦች emotionally ከሰው ጋር connect ማድረግ አለባቸው። ካላረጉ effective አይደሉም። Market የምናደርጋቸው፣ advertisement የምንሰራባቸው result አያመጡልንም።
እንትንም content is king ይባላል። Content is king የሚባልበት የምትሰራው የመጀመሪያው ይሄ ትልቁ ሰዎችን የምትይዝበት point content ነው። Content ለምን እንደዛ ተባለ ሲባል የመጀመሪያው emotional attachment የሚሆን ከሰዎቹ ጋር የምትነጋገሩት ንግግር የሚኖረው የምትሰሩት content ላይ ነው። ሰው ምን ጎደለው፣ ሰው ምን አጣ፣ ሰው የሆነ ነገር፣ የትኛውም solution የሚፈልገው ከ problem አይደለ? ለየትኛውም በሽታ መድኃኒት የሚገኘው ምንድን ነው በሽታው ከሚለው ስጀምር ነው። ሰው ምንድን ነው ያጣው፣ ሰውን በምን አይነት መልኩ ብሄድበት ሰውን ሊይዘው እችላለሁ። Either location ሊሆን ይችላል or ደግሞ emotional attached የሚያደርግ የሆነ core point አለ። ያንን core point content ኣችሁ ላይ ማስገባት ነው። ብዙ ጊዜ የሚሰሩ ቪዲዮዎች ላይ hook የላቸውም። ይመጣል፣ ስለሚሰጠው service or product knowledge ሰጥቶ ብቻ ነው የሚወጣው።
Product promotion ብቻ።
Product ሳይሆን፣ product knowledge ኡ ብቻ ሳይሆን በተለያዩ reason ኦች ያ ነገር happen ሊያደርግ ይችላል። ነገር ግን ብዙ ጊዜ መደረግ ያለበት hook መፈጠር አለበት። ያ hook ምንድን ነው? የምትሰጡት content ላይ ያ hook ስለ አንድ location or ስለ አንድ service ሊሆን ይችላል። ስለዛ ነገር emotional attachment ከሰዎቹ ጋር የምታደርጉበት content ነው።
I think በ recently በሰራነው እኛ የ real estate ማስታወቂያ example መስጠት የምንችል ይመስለኛል። ፒያሳ ላይ።
ፒያሳ ላይ የ real estate ማስታወቂያ ሰርተን ነበር እና like የሰራነው ከእያንዳንዱ even ከጋዜጣው ጀምሮ እዛ location ላይ ጋዜጣ ይነበብ ነበረ። ሰው ቆሞ ጋዜጣ ያነብ ነበር።
የፒያሳን historical background የሆነ ያክል ለመጥቀስ ሞክረን ነበር። ከ location ኡ ጋር የሆነ ያክል attachment ሰው ስላለው ማለት ነው። ፒያሳ ስል ይመጣለት ነገር አለና እሱን በ content wise አብረን ያዝ ለማድረግ ችለን ነበር፣ አድርገን ነበር። እና የሆነ ያክል emotional connection ከዛ ሰፈር አካባቢ ፒያሳን ለሚያውቀው ሰው የሆነ ያክል emotional connection ፈጥረናል ብለን እናስባለን።
Whole point ኡ፣ core point ኡ የ content ከሰዎች ጋር ስለምሰራው፣ ስለምሰጠው service፣ ስለምሰጠው product በምን አይነት መልኩ emotional connection መፍጠር እችላለሁ፣ እንዴት engage ሊያደርጉኝ፣ ወደ እኔ እንዲመጡ እንዴት ማድረግ፣ እኔን እንዲመርጡኝ እንዴት ማድረግ አለብኝ ነው whole point እና ያ ነው።
engage እንዲያደርጉ ተጨነቁ። Initially እሱ ከሌለ ሌላው ነገር በኋላ የምንዘረዝራቸው ነገሮች ብዙ ጥቅም ስለሌላቸው።
Content በዚህ በቃ ወሳኝ ነገር ነው። ይሄ ትክክለኛም point ነው፣ የመጀመሪያም point ነው። ለየትኛውም ለምትሰሩት ነገር content ላይ በጣም መጨነቅ ስላለባችሁ ማለት ነው። ሁለተኛው ነገር ብዙ ጊዜ ይህ ነገር በጣም ረጅም ጊዜ በጣም በተደጋጋሚ አውርተነዋል። በጀት ነው። ብዙ ጊዜ ሰው የሆነ ያህል እቺ ብር አለችልህ፣ በዚች ብር የሆነ ነገር ሰርታ አሳየን የሚለው እና በጀት ላይ ትንሽ ክፍተት አለ ብዬ የማስበው በጀት ኢንቨስትመንት ነው። ኢንቨስትመንት ነው። የትኛው ኢንቨስትመንት ደግሞ return on investment የሚባል ነገር አለው። Or ደግሞ invest ያደረክበትን ነገር ዛሬ ሊሆን ይችላል፣ ከሳምንት በኋላ፣ ከወር በኋላ፣ ከሆነ ጊዜ በኋላ ያ ነገር ይከፈላል እና ያንን understand ማድረግ አለብን።
Advertisement በጀት ከብዙ angle ማየት እንችላለን። ከብዙ angle ስላችሁ ለምሳሌ በዲጂታልም ባይሆን በ traditional በለመድናቸው ጋዜጣ ላይ፣ magazine ኦች ላይ፣ መጽሔቶች ላይ ማለት ነው፣ ቲቪ ላይ ብቻ different advertisement ኦች አሉ። እነሱን በቃ high amount ቢሆኑ ከፍለን የምናሰራው at least company ያችን መታወቅ አለበት በሚለው ነው። Return investment directly ቢያመጣ indirectly ያመጣል በሚለው አስተሳሰብ ነው። ስለዚህ social media marketing ም ስንሰራ ያንን ማሰብ አለብን። ብዙ ጊዜ ከ customer ኦች ብዙ ጊዜ የታዘብኩትን ነገር ስነግርህ የሚከፍሉት በጀት ቀጥታ ወደ social media marketing ወደሚሰራው ኪስ የሚገባ ይመስላቸዋል። በጭራሽ አይደለም። በትንሹ social media marketing ላይ ለምሳሌ ስንሰራ content ኡንም ራሳችን አብሮ የሚሰራው content creation በጀት አለ። ከዛ social media ላይ market ለማድረግ ሁላችሁም እንደምታውቁት ዶላር ያስፈልጋል። ያንን ዶላር spend የምናደርገው ያው እንግዲህ የምታውቁት ነው፣ ተገዝቶ ነው ዶላሩ exactly። እና ሙሉ የ advertising በጀቱ ኪስ የሚገባ አይደለም ማለት ነው። እንደ service አስቡትና የሆነ ያክል service provide አደርጋለሁ፣ ይህን ያክል expense ኦች አሉኝ፣ ይህን ደግሞ ለእኔ ለምሰራበት ለ service ለምሰጠው ይህን ያክል ትከፍላላችሁ።
Amount ኡ መናገር አያስፈልግም፣ ግን ትርፉ በጣም በጣም ትንሽ ነው።
ያ በጀት ከፍ አድርጉ የምንለው ከፍ ባረጋችሁት ልክ ለምሳሌ simple example ፌስቡክ ላይ advertisement ሲሰራ payment ኡ በ reach ነው። Reach ነው ስል በቃ payment ከፍ ባለ ቁጥር ሪቹ ከፍ ይላል፣ ተደራሽነቱ ከፍ ይላል። ስለዚህ በጀታችሁ ከፍ ባለ ቁጥር የበለጠ ተደራሽነት ይኖራችኋል። Directly return on investment ባይኖራችሁ፣ ብዙ ጊዜ ደግሞ small business owner ኦች directly return on investment ባይኖራችሁ Awareness ታገኙበታላችሁ፣ brand ኣችሁ እንዲታወቅ ታደርጋላችሁ ማለት ነው።
በጀት like እንደ ትልቅ ክፍተትም ነው ብዬ የማስበው ሰው እንደ expense ብቻ ነው like በጀትን እያሰበ ያለው። እስቲ ወደኋላ መለስ ብላችሁ ወደ 2 ዓመት ነው 3 ዓመት ወደኋላ መለስ ብላችሁ ቢዝነስ ላይ ያላችሁም social media marketing ላይ የምትሰሩ ሰዎች ፌስቡክን ወደኋላ ሄዳችሁ check አድርጉት። ወደኋላ ሄዳችሁ check ስታደርጉት ድሮ የነበረው competition እና አሁን ያለው competition እኩል አይደለም። Like በዚሁ እንድታውቁት ፌስቡክ እንትን ነው፣ ጨረታ ነው። User ኦችን እንደ ጨረታ ነው የሚያቀርበው።
Advertisement ኦችን እንደ ጨረታ።
እንደ ጨረታ ነው የሚያቀርበው user ኦችን። ይሄኛው ሰውዬ ይሄን ያህል በጀት ስላደረገልኝ ይሄን ሰውዬ ከዚህ የተሻለ reach ይሰጠዋል።
Perfect example የሚሆነው አሁን በሚገባቸው ቋንቋ ስናወራ ቲቪ ላይ፣ TV commercial ኦች ላይ check አደረጋችሁ የበዓል ሰሞን፣ weekend ሰሞን ይወደዳል፣ price ኣቸው ይጨምራል። ለምን? አንደኛ more ታዳሚ በደንብ ስለሚኖር፣ ሁለተኛ ደግሞ ሁሉም ትልቅ ቢዝነሶች ወይ ቢዝነሶች ለማስታወቅ ይመጣሉ። ስለዚህ picky ይሆናሉ፣ መምረጥ ይችላሉ ማለት ነው። ብዙ የከፈላቸው በቃ አንተን አሪፍ ሰዓት ላይ እሰጥሃለሁ።
እንደዚህ አይነት ሰዓት ላይ እንደዚህ
ትንሽ የከፈለውን audience ቀነስ የሚልበት ወይ ተመልካች ቀነስ የሚልበት እዚህ ሰዓት ላይ ማስታወቅ ትችላለህ።
Engagement ኡ depend የሚሆነው በጀት ላይ ነው። በቃ ይሄ እነዚህ ሰዎች እንዴት ነው መስራት ያለባቸው እና ብዙ ጊዜ እንድታስቡት ነው፣ ሀሳብ ነው ይሄ። ከ last 2-3 years ምናምን አካባቢ መለስ ብለን ስናየው በጣም ከምታስቡ በላይ competition በዝቷል። አሁን social media ላይ ራሱን ያላስተዋወቀ ቢዝነስ የለም፣ ምን የለም። ግን እነዛን ሰዎች መብለጥ የምችሉት በጀት ነው። Content አለን፣ ከዛም በኋላ በጀቱን በምን አይነት መልኩ በጀቱን mobilize ማድረግ እንችላለን የሚለውን ደግሞ እያወራችሁ social media marketing ከሚሰራላችሁ ሰው ጋር እያወራችሁ መሄድ የምችሉበት አማራጭ አለ ማለት ነው። ሶስተኛውና ትልቁ ነገር ደግሞ ሌላኛው target ነው። Target በሁለት ይከፈላል። Target audience እና Target location አለ እና እስቲ እሱ ላይ እናውራና ወደ ቀጣይ point እንሂድ።
Target location። Location ብዙ ጊዜ በራሳችን context ስናወራ ተመራጭ የሚያደርጋቸው location ኦች አሉ። ብዙ customer ኦች ወይ ብዙ ሰዎችን፣ ብዙ customer ኦችን የት አካባቢ ላገኝ ይችላሉ በሚለው ማሰብ እንችላለን። ለምሳሌ እኛ ሀገር context ላይ expensive product ኦች ብዙ ጊዜ የሚሸጡት capital city ላይ አዲስ አበባ ላይ ነው አይደለ? አዲስ አበባ ላይ promotion expensive ወይ ደግሞ local product ኦችን ባለንበት ነው የምንሰራው። አዲስ አበባ ላይ service የሰጠ ከአዲስ አበባ ውጭ የማይሰራ ከሆነ ወይ ከአዲስ አበባ ውጭ መስራት የሚከብድ ከሆነ specific location ን ታስተካክላለን ማለት ነው። ከዛ location ላይ አብሮ targeting እንትን ኦዲየንስን ስናወራ ለምሳሌ ከ real estate context ላውራ እና real estate ብዙ ጊዜ ማስታወቂያዎች የሚሰሩት አዲስ አበባ ላይ ነው። ከአዲስ አበባ ወጣ ካልን የሆነ ያክል capital city ዎች፣ የሆነ ያክል የክልል ከተሞች ላይ ያሰራል። ለምሳሌ ሐዋሳ፣ ድሬዳዋ፣ ባህር ዳር ምናምን እየተባሉ ይሰራል።
ሐዋሳ፣ ቅርብ የሆኑ ለአዲስ አበባ location።
እና የሆነ ያክል ባለሀብት ወይ ደግሞ afford የሚያደርጉ ሰው ይኖሩበታል ተብሎ የሚታሰቡባቸው ቦታዎች ላይ ማለት ነው። ወይ አዲስ አበባ ብለን broad አድርገው እንጂ ከአዲስ አበባ ጠበብ አድርገው ይሰራል።
እንትን specific location።
መርካቶ፣ ፒያሳ፣ የሆነ ሳር ቤት ምናምን ተብሎ ይሰራሉ። እንደዚህ የሆነ ያክል አነስ እያሉ ማለት ነው። እነሱ ናቸው targeting፣ location targeting ማለት ነው። Audience targeting ስንል ግን ፌስቡክ የሚሰጠን የሆነ ያክል constraint ኦች አሉ፣ እኛ የምንጨምራቸው አሉ። የሆነ ያክል constraint ኦች ስል ለምሳሌ age አለ። መጀመሪያ audience ስንመርጥ customer ኣችን ምን ያህል ነው የትኛው፣ አሁን ለምሳሌ real estate እንዳልኩት perfect example ነው። ከ18 እስከ 25 ምንም አያደርግልም፣ afford አያደርጉም፣ እናውቀዋለን ኪሳችንን።
አሁን ይሄ በ real estate
በ real estate
እንደየቢዝነሱ By the way የሆነ ጊዜ እንትን አንስተውበት ነበረ፣ እንደ ትልቅ issue አንስተውበት ነበር።
የተለያየ ነው።
ይሄ audience or ደግሞ target audience ን መስራት እንደዚህ እንደ ቀላል ነገር የምታየው አይደለም። ኮርሱ like 2 ወር፣ 3 ወር እስከ 6 ወር ሊወስድባችሁ ይችላል። ይሄ psychology ላይ depend ያደረገ ነገር ስለሆነ ማለት ነው። እና እኛ ቀለል አድርገን ያው እኛ ከሰራንበት ከ past experience ነው ነገሮችን እያወራን ያለ ነው። እና target audience ስንሰራ target audience ፌስቡክ በደንብ ቀለል አድርጎ አምጥቶታል። አሁን ላይ በ age ያመጣላል፣ በሚፈልጉት characteristics፣ በተለያዩ ነገሮች category ውን ደርድሮ ነው የሚያመጣላችሁ።
category
እና እነዛ እንትኖች በ specially target audience ኦችን ስትሰሩ በጣም ይቀላችኋል። እንደየ business ኡ even በ business ደረጃ ያስመርጣችኋል። ለዚህ ቢዝነስ እንደዚህ እንደዚህ አይነት ሰዎች ቢሆኑ የሚለውን like እንደ ሀሳብ እዛ ከ characteristics ኡ ላይ እንድትመርጥ ያደርግሃል። Target location ላይ ስንሄድ ደግሞ target location ብዙ ጊዜ invest የምታደርጉት ነገር or ደግሞ ይዛችሁት የመጣችሁት ነገር እነማንን ነው የሚመለከተው?
እነማን ነው የሚመለከተው? እኔ አዲስ አበባ ላይ ያለ product or ደግሞ እኔ አሁን product የምሸጥ ሰው ብሆን አዲስ አበባ ላይ የሚሸጠውን product፣ አዲስ አበባ ላይ መሸጥ ያለብኝ product ክልል አውጥቼ ለመሸጥ አልሞክርም። Location ሙሉ ኢትዮጵያ ለማድረግ አልችልም።
Delivery ም የለም ሲጀምር።
ምክንያቱም ከ delivery Alipay፣ AliExpress እየመጣ ስለሆነ እሱ ያሳስብ። ግን እነዚህ target audience እና target location ላይ በደንብ መጨነቅ አይጠበቅባችሁም። ግን social media marketing የሚሰራ፣ ይሄ የእናንተ ሳይሆን የ social media marketing የሚሰራው ሰው ስራ ነው እና ግን እንትን መስጠት ትችላላችሁ፣ ሀሳብ መስጠት ትችላላችሁ።
አይ ቢዝነሳቸውን ግን የሚያውቁት እነሱ ናቸው።
ይዤ የመጣሁት
ብዙ ጊዜ ቢዝነሶች marketing strategy ሲያወጡ ብዙ ጊዜ customer persona የሚባል ነገር አለ። Customer persona ይሰራሉ። Customer persona ማለት የኔ customer ምን አይነት ሰው ነው፣ ምን ወይ ምንድን ነው የሚመስለው ነው። ከእድሜው፣ ከጾታው፣ ምን አይነት ነገሮችን ይወዳል፣ ምን አይነት ነገሮችን ይፈልጋል፣ social media ላይ ሲገባ ምን አይነት ነገሮች ላይ ነው ጊዜው የሚያጠፋው፣ spend የሚያደርገው social media ላይ ብቻ ማለት ነው። እና እነሱ ነገሮች ይዘን ከዛ በኋላ social media marketing ላይ ስንመጣ እነሱ ነገሮች ያግዙናል። ለምሳሌ ፌስቡክ ላይ ስንመጣ different category ዎች ቢኖሩትም በጣም extensive ሰፋ ያለ list ነው ያለው። በአንድ example ኣችን ስንሄድ በ real estate በሚገለው ስንቀጥል ለምሳሌ real estate ላይ የሚገቡ ሰዎች ብዙ ጊዜ ከኢንቨስትመንት ጋር የተያያዘ ነው አይደለ? Invest ለማድረግ ready የሆኑ ሰዎች ናቸው። ስለዚህ social media ላይ ሲገቡ investment opportunity ዎችን check ያደርጋሉ። ወይ ደግሞ real estate ብሎ keyword type አድርገው search ያደርጋሉ። አፓርትመንት ብሎ search ያደርጋሉ። Sales person ብሎ search ያደርጋሉ። እነዚህ ነገሮችን አብረን combine እናደርጋለን targeting ላይ ማለት ነው። Different business ኦች ሲሆኑ different business ኦች እነዛው ለምሳሌ እናቶች ላይ የ baby product የምንሸጥ ከሆነ ብዙ ጊዜ የምሰጠው example ነው። ለእናቶች search የሚያደርጉት ነገር ምንድን ነው? Baby product፣ የ baby clothes ብሎ search ሊያደርጉ ይችላሉ አይደል? እነዚህን keyword ኦችን አብረን include እናደርጋለን ማለት ነው marketing ኣችን ላይ።
Whole point ኡ እነዚህ point ኦች target audience እና target location ላይ፣ especially target audience ላይ real estate ን ብለን ያነሳንበት ምክንያት real estate በጣም ከባዱ ከባዱ እንትን ቢኖር፣ ለ audience ለመስራት ከባዱ ነገር ቢኖር real estate ነው። ሌሎቹ በቃ specific ትመርጣላችሁ። እንትን ላይ ግን real estate ላይ የሚገርም ነገር ሰው በአንድም በሌላም አጋጣሚ ነው ያን ነገር search ሊያደርግ የሚገባው። Direct search የሚያደርጉ ሰዎች አሉ keyword ኦችን አስገብተው፣ ግን ደግሞ keyword ኡን ሳያስገቡ በተለያየ አጋጣሚ የሚያገኟቸው አሉ እና ከከባዱ ነው የጀመርንላችሁ። ሌላ ይሄ product ይዞ የመጡ ሰዎች product ኡን እንዴት ማስተዋወቅ እንዳለባቸው keyword ኡን ቁጭ ያደርግላቸዋል። ከዛ አንጻር በዛ መልኩ ማለፍ እንችላለን ማለት ነው። ሌላኛውና አራተኛው point lack of follow up ነው። እነዚህን ነገሮች ካደረግን በኋላ lack of follow Advertisement ኡን ጀምረናል።
ተጀምሯል ከዚህ በኋላ።
በቃ audience ኡን ሰራን፣ በጣም perfect የሆነ content ሰራን። በጀታችንን highest budget like market competition ኡን የሚችል በጀት አስቀመጠን። ከዛም target audience ኣችንን ሰራን። ምን ላይ መጣን? Lack of follow up or post ከደረገ በኋላ lack of follow up።
እቺ merely እንደ suggestion ነች። ብዙ ጊዜ social media marketing ካሰሩ በኋላ ፌስቡክ ላይ ሊሆን ይችላል፣ different platform ኦች ላይ ካሰሩ በኋላ ይሄ response ኦችን ቁጭ ብሎ የመጠበቅ ብቻ አይነት ነገር አለ። ቁጭ ብሎ መጠበቅ ስለ ለምሳሌ ብዙ ጊዜ customer የሚያደርገው ነገር direct አስተያየት እዛው comment ላይ leave የማድረግ ነገር አለ። ፌስቡክ ላይ ለምሳሌ እንደ example ከሆነ call button ካስገባንለት ወይ WhatsApp button ካስገባንለት እዛው ላይ message ኦችን የመላክ ነገር አለ። Advertisement ኡን follow up እዛው ላይ ያስፈልጋል ማለት ነው። Different engagement ኦችን፣ comment ኦችን።
አንዳንድ ሰዎች አሁን እንትኑ ጥሩ ነገር ምንድን ነው ታውቃለህ? Location አንዳንድ ሰዎች like promotion ኣቸው ሲሰራ promotion ኣቸው የሆነ ሰው ኢትዮጵያ ላይ ያለን post ለማየት ሲገባ ያ post ሊመጣለት ይችላል። Or የሆነ keyword ሲያስገባ ማለት ነው እና ውጭ ሊሆን ይችላል እና contact ማድረግ ላይችል ይችላል። ስለዚህ ምን ያደርጋል? Comment section ላይ ይጽፍልሃል or text ያደርግልሃል እና ብዙ ጊዜ ይሄ እንትን እንዲደወል ሲደረግ ሰዎቹ ስልክን ብቻ የመጠበቅ ነው እና ስትገባ comment section ኣቸው ላይ በጣም ብዙ comment ነገር ኖሮ ግን response አይኖረውም እና ያ ትልቅ ክፍተት ነው እና የትኛውም post የሚደረገው ነገር ከስሩ እየገባችሁ follow up መሰራት አለበት post ኣችሁ።
Full ይሆናል፣ ብዙ ይሆናል። Follow up ይፈልጋል። Social Engagement የሚጨምር ነገር እሱ ነው።
አዎ፣ እሱም ብቻ አይደለም። By the way አሁን እኛ እያወራን ያለነው የ boost ኡን ብቻ ነው። ይሄ branding፣ personal branding ሁሌ post የምታደርጉትን ቪዲዮ የምትሰሩትን ነገር እሱ ላይ አይደለም። አሁን ይሄኛው boost የምታደርጉት ነገር በምን አይነት መልኩ መስራት አለባችሁ ነው። የመጨረሻው point duration ወይም ጊዜ ነው። ለአጭር ጊዜ or ደግሞ ለረጅም ጊዜ እነሱ ነገሮችን እናውራና እንጨርስ።
አንድ problem ነው ማለት short duration ካወራን እንግዲህ advertisement ምን ያህል አየር ላይ መቆየት አለበት የሚለው እናስብ። ለምሳሌ በሚገባችሁ ቋንቋ ስናወራ TV commercial እሁድ ቀን ብቻ ታይቶ ቢቀርና ወይ ደግሞ ከእሁድ እስከ እሁድ የሆነ 7 ቀን gap ኖሮት ሰባቱን ቀን roll ቢያደርግ አይ የሆነ ያክል በጀት extra budget demand ያደርጋል። ግን Short duration ምንም አይነት ጥቅም አያመጣም፣ ምንም አይነት result አያመጣም። Return on investment expect የምናደርግ ከሆነ አንድ ቀን ይሄ ብልጭ ብለን ጥፍት አይነት ነገር ሲሆን የሆነ ያክል consistency ይፈልጋል፣ አብሮ መቀጠል ተያያዥነት ያለው ነገር ይፈልጋል። እና በሱ በኩል ብታዩት duration ኑን at least spend ስታደርጉ ወይ social media marketing ስትሰሩ spend የምታደርጉበት amount ና የሚቆይበት amount at least ተደራሽነቱ በደንብ ሰፋ እንዲል ማለት ነው።
ኢንቨስትመንቱ መቆም የለበትም። Whole point ዛሬ ተሰርቶ ዛሬ result ያመጣል አይደል? ዛሬ የተሰራ አለ፣ የዛሬው like maybe ከአንድም ከሌላም ነገር የሆነ result ላይ ያመጣላችሁ ይችላል። የፈለጋችሁ result ያመጣል፣ ግን expect ያደረጋችሁ result። ነገር ግን ይሄ የሚቆም ነገር አይደለም። ብዙ ጊዜ engagement ን የምትጨምረው ሁሌ ፊት ለፊት ሰው ፊት ለፊት በመምጣት ነው። ሁሌ አንተ በመቅረብ።
የውጭ ሀገር company ዎቹን አይታችሁ ከምታውቁ ከሆነ አሁን በ different website ኦች ላይ የሚያስቸግረኝ ቤቲካ Football betting website አለ እና እንትን ነው ተመሳሳይ content ኦች ይሆናሉ።
ቤቲካ፣ yeah።
Rarely ነው የሚቀየሩ፣ ብዙ ጊዜ አይቀየሩም። ግን ይሄ የለም ተደጋጋሚነት አላቸው። አይምሮ ላይ የቀረው እዛ የተነሳ ነው እንጂ ተጠቃሚ አይደለም።
Pop-up አላቸው፣ ads manager እንትናቸው።
Google Ads ይሄ different website ኦች ላይ እንደ banner ad ይመጣል እና repetition ኑ ብቻ እንዳስታውሱ አድርጎኛል።
Google Ads,
የለም ለሰው recommend ላላደርገው እችላለሁ፣ ራሴ ላልጠቀምበት እችላለሁ፣ ግን አውቀዋለሁ brand ኡ ምን እንደሚሰራ ምን እንደሚያደርግ አውቀዋለሁ። ስከፍቱ አዲስ አይሆንብኝም color ኡ ምኑ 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 ነገር እና በ repetition የመጣ ነገር 2 ቀን ብቻ አይቼው ወይ አንድ ቀን ብቻ አይቼው ቢሆን ኖሮ እንደዚህ አላስታውሰውም።
እንትን ነው፣ time takes time። የትኛውም ኢንቨስትመንት እንትን ቶሎ ይመጣል አለ፣ ግን አንዴ ከገባችሁበት እንዴት እንደሚከፍል አታውቁትም።
ወዲያው ይመጣል
በጣም ይከፍላል። የሚከፍላችሁ ግን like የሆነ ቦታ ላይ ረጋ ብላችሁ ቁጭ ስትሉ ነው። የትኛውም ስራ ላይ አንድ ቦታ ላይ ቁጭ ብለህ ረጅም ጊዜ መውሰድ አለብን ስለ ስራው understand ለማድረግ፣ ስራው ላይ perfect ለመሆን፣ expert ሆነ ለመውጣት። እና እዚህኛውም ላይ በዚህኛውም side ያለው advertisement ኡም ላይ ረጅም ጊዜ ስራው ላይ መቆየት አለባችሁ። ምን አይነት ነገር ነው? ሁሌ ኢንቨስትመንት፣ ሁሌ invest ማድረግ አለ። ሁሌ ሰውን የሚስብ content መዘጋጀት አለ።
ጉድለት እንደውም የሆነ product ስታመጡ ወይ የሆነ service ብቻ ስትጀምሩ ወዲያው አንዴ አስተዋውቆ መተው ብቻ ሳይሆን regular ቀስ እያሉ ማለት ነው። Repetition ያለው ተደጋጋሚ እና የሆነ ረጅም span ሰጥቶት ማስተዋወቅ at least የያዝነውን product እስኪያልቅም ሊሆን ይችላል።
እኔ በዚህ ልዞም እኔ ክፍተት ብዙ ጊዜ like real estate ኡን ብለን ጀምራል፣ እንትን real estate ኡን ቢዝነስም ላይ ያሉ እና የ company brand ነው የሚሰሩት። Personal brand ኣቸው Personal brand ኣችሁ ላይ ነው የምትሰሩት።
ራሳቸውን አይደለም yeah።
ይሄኛው content ታዘጋጁ ምን ታዘጋጁ personal brand ኣችሁ ነው እየሰራችሁ የምትሄዱት እና ነገ ከዚህ ወር ከሆነ ቦታ ለቃችሁ ሌላ ቦታ ብትሄዱ ያ ሰው እናንተ ላይ እምነት ስላለው ብቻ ይከተላችኋል እና ቢዝነሱም the same ነው።
በቢዝነሶችን በዚህ ነገር ይሰራል። ከአንድ service shift አድርገው ወደ ሌላ service move ማድረግ ሲፈልጉ brand ኣቸውን ከሰሩ በኋላ already ስማቸውን ከተከሉ በቀላሉ shift ማድረግ ይችላሉ። ምንም እንትን የሚላቸው ነገር የሚገድባቸው ነገር የለም። ምክንያቱም ያ presence ኣቸው ስላለ ማለት ነው።
Whole point እነዚህ point ኦች more ለእናንተ currently boost እያደረጋችሁ ትልቅ expense ን እያወጣችሁበት ነገር ግን
Boost ብቻ አይደለም፣ social media market የሚሰሩ በሚለውን ጠቀል
Yeah, social media marketing እየሰራችሁ ያላችሁ ሰዎች፣ invest እያደረጋችሁበት return on investment እያገኛችሁ ያልመሰላችሁ ሰዎች እነዚህ ነገሮችን ብታስተካክሉ የተሻለ point or የተሻለ result ታመጣላችሁ። ነገር ግን እየጀመራችሁም ያላችሁ ሰዎች ግን እነዚህ አምስት point ኦች ላይ ከሚሰራላችሁ ሰው ጋር በደንብ ጥያቄ ውስጥ ገብታችሁ መነጋገር አለባችሁ። ይሄ እንደ core point ነው። እነዚህ ነገሮች ላይ በደንብ ተጨንቃችሁ ማሰብ አለባችሁ እና more የተሻለ ነገር result ታመጡበታላችሁ ብለን እናስባለን። እንደ ሁልጊዜው አብራችሁን ስለነበራችሁ፣ አብራችሁን ስለምትቆዩ በጣም እናመሰግናችኋለን። ሮሃ አዲሶች ነን። ቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ ድረስ peace out።